ሉሊትን መንገዷን በምትሄድበት ሰዓት ኤፍራታን ታገኛታለች። ኤፍራታን ስታገኛት በመደንገጥ ትርበተበታለች። ኤፍራታም የማላገኝሽ መስሎሽ ነበረ ስትላት፣ ሉሊትም እባክሽን ኤፍራታ ምንም እንዳታደርግኝ፣ እኔ ምንም ነገር አልሰራውም፣ እኔ ምንም ነገር አላደረግኩም እያለች ትርበተበታለች። ኤፍራታም ነግሬሽ ነበር እንደማገኘሽ እያለች ስታስፈራራት፣ እባክሽን ኤፍራታ ምንም አላረግኩም ተይኝ ስትላት፣ ኤፍራታም ተወቻትና ሉሊትም በፍጥነት እየተርበተበተች እየወደቀችና እየተነሳች ጉዞዋን ቀጠለች። ከኤፍራታ ከራቀች በኋላ ለያፌትም ወዶ ትደውልለታለች። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በዓለም ዳርቻ ያላችሁ ውድ የሀገሬ ልጆች ሰላም ለእናንተ ይሁን እያልኩኝ ዛሬ በተወዳጇ በሐረግ ድራማ በክፍል 45 ይዘንላችሁ መጥተናል። Like እና share subscribe እያደረጋችሁ ቤተሰብ ሁኑ። ለምታበረታቱ ደግሞ እጅግ አመሰግናለሁ። መግቢያው ላይ እንዳያችሁት ነው የባለፈው ሳምንት፣ የዛሬውስ ምን ይፈጠራል የሚለውን አብረን የምናይ ይሆናል። ሉሊትም ደውላልን ኑሮ የት ነው ያየሻት እያለ ሲመልስላት ኤፍራታም ቀጥታ ትገባለች። ያፌትም ኤፍራታም ፊት ለፊት ባያ ጊዜ ድንግጥ ይልና ስልኩን ይዘጋዋል። ኤፍራታም እነሱን መላክ አይጠበቅበትም፣ እኔ መጥቻለሁ፣ እኔ መጥቻለሁ፣ እራሴ መጥቻለሁ በማለትም ትመልስለታለች። ያፌትም ግራ ገባው። እንዴት መጣሽ? እንዴት ገባሽ? በማለት ይመልሳል። መቼም እንዳሁን በፊቱ ምረት አገኛለሁ ብለሽ እንዳይሆን ሲላት፣ ኤፍራትም በመናደድ አንተ ማን ስለሆንክ ነው ማሪስ ገዳይስ ያደረገክ በማለት ስትመልስለት፣ እሱም ከትከት ብሎ ሳቀ። እሺ ኧረ እባክሽ ማነው ደግሞ እንደዚህ በይ ያረገሽ? መቼም ያጅል አፍቃሪሽ አይሆንም በማለት ሲመልስ ይላታል። ኤፍራታም ጥሩነትና መልካምነትን ማፍራት ጅልነት አይደለም በማለት ትመልስለታለች። ያፌትም አሁን ወደ ነበርሽበት የምትመለሽበት ነው፣ ባይሆን እስከሚመጡ አረፍ በይ ሲላትኝ እኔም እሱን እስከማይጓጉቻለሁ በማለት ኤፍራታም ሄዳ ፊት ለፊቱ ትቀመጣለች። ያፌትም ይነሳና እሷን ያንቃታል። እሷን በማንገራገር እየተሳደበ ረጥሺ ነው እንዴ በማለት አንቆ ያዘ። በሩ እንዴት ነው የከፈትሽው? ማን የከፈተል ሲላት በሩ እንዳልተዘጋና ከደቂቃዎች በፊት ወጦ ሲገባም ክፍት ነበረ። እሱም እየተከታተልሽ ነበር በማለት ጉሮሯን በደንብ ያንቃታል። በጣም ጮኸባትና ፖሊስ ይዘሽ መጣሽ አስገብቼ መኪና ይዤሽ እስከሚሄድ እየጠበቁ ነው በማለት እሱም ይጮህባትና ይዘብትባታል። ከዚህም በኋላ ናታልን በፈቃዴ እንዳስፈተውት በፈቃዴ ይመጣል በማለት ይዝትባታል። ናታልን ያስፈታቸው አንተ ሳይሆን ቤዛ ናት በማለት ደረቅ ብላ ትናገራለች። ቤዚ ምን ሊያደርግላት ነው የነፍሰ ገዳይ የምታስፈተው በማለት ይነግረዋል። እኔ አንድ ነገር ልንገርሽ፣ እኔ ከፈለኩ ማሳሰርም ማስፈታትም እችላለሁ በማለት ይዝትባታል። ናታልን በፈለግኩ ሰዓት ማሳሰር ማስፈታት እችላለሁ፣ ኤፍራታም እሱን ማድረግ እንኳን አትችልም ስትለው ለምንድነው የማልችለው እኔ እኮ ያፌት ነኝ በማለት ይዝትባታል። ኤፍራታም አንተ ማነክ ራስ ግን እንደዚህ የምታስበው ስትል ሁሉም ሰው እንዳንተ ከፈለገ አረመኔና ነፍሰ በላ መሆን ይችላል በማለት አፍጣ የጀግንነቷን ውጤት እየተጋፈጠችው ባለችበት ሰዓት አንተ ከማንም አትበልጥም እያለኝ ስትናገረው ጩኋ ያፌትም ሊመታት እጇን ስትዘረጋ የፍራታም እጁን ለቀም አደረገችውና ከዚህም በኋላ ጫፏን እንዲነካትም አልፈቅድልህም በማለት እጁን ወደ መሬት ትወረውረዋለች። በዛ በኩልም ስልኩ የያፌት ይደወልለታል። ከዛ ኤፍራታም አንሳው ስልክን እነዛ ውሾች ናቸው በማለት ስልኩን እንዲያነሳ ታደርጋለች። ያፌትም ስልኩን ሲያነሳ አሁን ስራ ላይ ነኝ በኋላ ልደውልልክ ሲለው አይ አይ አሁን ነው በማለት ልጁም ያወራል። ስልኩም አስቸኳይ እንደሆነ እንግዲህ ከሱ ከያፌት ባልደረባ የአንድ ባንድ ጠቅላላ የያፌት ሚስጥርና ጉድ ኤፍራታ ከበፊት ሲያሰቃያት ነበርና የዛኔ የእሱን ጉድ እንዳለ ወስዳ ዶክሜንቶችን በሙሉ አሳልፋ ቀድማ ሰጣ ነበረ። ኤፍራታ እንግዲህ ጀግንነቷን ለመወጣት የመጣች ከያፌት ጋር እንዳለ ለፖሊስ ሁሉን ነገር አቀነባብራ ፎቶዎቹን በሙሉ ለሱ ስለሰጠች አንድ ነገር ቢደርስባትና ጉዳት ቢያደርስባት አስቀድማ ተናግራለች። እንግዲህ ራሱን ኤፍራታም ጀግናዋ አስቀድማ በያፌት ላይ ክስ መስርታ ቀጥታ ሄዳለች ማለት ነው። ክሱ የተከሰሰበት ክስ ከበድ ያለ እንደሆነ አንድ ባንድ የያፌትን ነገር በሙሉ ፎቶውንና ዶክሜንቱን አያይዛ ቪዲዮዎችን በአንድ ባንድ አድርጋ ከሳ ሰጠዋለች። ያፌትን በሌላ በኩል ስልኩን ከዘጋ በኋላ ኤፍራታን በደንብ ያንቃታል። ሺ ወንድ ቢደረደር እኔ ያፌት ነኝ በማለት እሷን አነቀችና ያ ኤፍራታም በመናደድ ያንተ ጭካኔ ሞትን እንዳልፈራ አድርጎኛል በማለት በነገሮች ሁሉ ትጋፈጠዋለች። እንግዲህ ምንም ቢፍጨረጨር ምንም ጉዳት እንደማይደርስባት ትነግረዋለች ማለት ነው። አንሰው ሌላኛው ውሻ እየደወለ ነው በማለት ስልኩ ሲደወለት አንተ አስነሳዋለች። ፖሊስ ጣቢያ ነው ይላታል። አዎ ፖሊስ ጣቢያ ነው። ለፖሊስ ጣቢያ እየሰጠሁት ይሆናል። አንሰው ፖሊስ ጣቢያ በሙሉ ያንተ ብቻ አይደለም ቴሌቪዥኑ በማለት ታስፈራዋለች። እንግዲህ በየትኛው ቴሌቪዥን ጣቢያ እንደምትቀር አይታወቅም በማለት እሷም ትነግረዋለች። ያፌትም እንግዲህ ይህን ስላደረግሽ እኔ ማምለጥ የምታመልጭ ይመስልሻል በማለት ኤፍራታም እንደዛ ሲላት ደረቱን በመደባበስ በመልካም ነገሮች ታወራለች። የያዛት ጊዜ የታሰረች ጊዜ አንድ ባንድ ያደረጋትን ነገር በሙሉ ስሰማ ስለነበረ ያን ሁሉ ተሳጣለች። ስለሰጠች ከዚህም በኋላ እንግዲህ ከአጠገቤ እንዳትደርስ አልፈልግም በማለት ከህይወት የምደርስ ከሆነ ግን አንድ ነገር ለፖሊሶች እንዲሰጥ ታስገድደኛል በማለት በማስፈራራትም ጥለው ትሄዳለች። አቤት ጀግንነት! እውነት ለመናገር ኤፋ የዛን ሁላ መከራና ስቃይ ዛሬ እጅግ እጥፍ ድርብ አድርጋ ነው የመለሰችለት ለዚህ ለተረገመ ሰውዬ ለያፌት ማለት ነው። በጣም ጀግና፣ የሴት ጀግና። ሴቶች እንግዲህ ከኤፋ ተማሩ ማለት ነው። ኤፋን እዚህ ጋር አለማድነቅ አይቻልም። በራሷ confidence ይህን መከራና ስቃይ ተጋፍታ የወጣች በጣም ይገርማል። ያፌትን በሌላ በኩል ራሱ ጋር ምን ብትንቀኝ ነው እንደዚህ የምታደርገኝ እያለ ራሱን በራሱ ነጫነጭና መናደድ ይጀምራል። እንግዲህ ተራው ያንተ ነው፣ መቃጠል ማበድም ትችላለህ። በሌላ በኩልም ቢኒያም እንግዲህ ከናቲ ጋር ይገናኝና ይቅርታ ያስቀየምኩ የማታውቀው ያስከፋው ነገር አለ ሲለው፣ ናታልም እኔ እስከማውቀው ድረስ ያስከፋኝ ነገር የለም ይለዋል። ቢኒም ብቻ አሁን አልነግርህም፣ ልነግርህ አልችልም፣ ባወክ ጊዜ እንዳትናደድብኝ ብዬ ነው፣ ላጣ ስላልፈለግኩ ነው በማለትም ቢኒያም ይነግረዋል። በላይ ማብራራት አችልም ሲለው ናቲም እሺ አንተ እንደስ እንዳለ ይቅርታ አድርጌልሃለሁ ይለዋል። በሌላ በኩልም ቤዛ ጓደኛ ስጠራት አትሰማም። የሚያሳስባቸው ነገር ቤዚ ናታን ላይ ያደረገችው መስተፋቅር ላይ ገኒ እያወቀችባት መስሏት እየተራጠረች ነው። ናታልም እንደ allergic ምግቡን በፍርፍር ስላልሰጠችው እንደ allergic ሆኖበት ናታል ከራሱ ጋር ስላልነበረ ስለዚህ ያ ነገር አስጨንቋታል። ሰው ስለነቃባት ገኒ ያወቀችብኝ ይመስላል ያስጠረጥራል በማለት ሁላቸውም ሀሳብ ተዋጡ። እና እዚህ ቤት ያሉት እንግዲህ ገኒትም ጥርግ ብላ ትወጣለች ስትላት የቤዛ ጓደኛ ቤዛ ደግሞ በይበልጥ ሉሊትን እና ገኒ እንዲወጡ ነው ምፈልግ። ነፂ ምንም አላረገች። ገኒ እኮ የድርጅቱን ግማሹን ለኤፍራታ እንድሰጣት ነግራኝ ነበረ በማለት ለጓደኛዋ ታማክራታለች። በይበልጥ ደግሞ ገነት ለኤፍራታ እንዴት ነው የምትጨነቅላት? ዘመዳማች ናቸው ስትላት ቤዚም ኧረ የት አባታቸው ተዋውቀው በማለት እንግዲህ የቤዚ ጓደኛ በቃ ልብስሽን ቀይሪና ውጪ፣ ይኸው ለራሳችን ራሳችን ካላሰብን ምግብ እንብላ በማለት እንግዲህ ቤዚና ጓደኛዋ ሲወጡ፣ በሌላ በኩልም ቤዚ ይቅርታ ቤዚ ቤቱን ከፍታ ስገባ አጋጣሚ ቢኒና ናታል ነበሩ። ኤፍራታ ግን እንደሆነ ይቅርታ ኤፍራታ ግን ናቲ እንደሆነላት አላገኘችውም። ጸጥ አላት። እሷ በፈገግታ እየሳቀች ተነስቶ ሰላምም አላላትም። አለቀሰች። ኤፍራታም ትዝ እንዳላላት አቋ ናታልም አዎ ትዝ አለኝ፣ አሁን ባለትዳር ስለሆንኩኝ ፍቅርሽ ወጦልኝ ነው በማለት ሲናገራት እሷም ኤፍራታም አለቀሰች እና ቢኒ ተቀብሎ ለምንድነው እንደዚህ የምትላቱ አስቀመጣት። ቤዚም በጣም ተሰማ። ይቅርታ ቤዚ ኤፍራታ ማልቀስ ጀመረች። ኤፍራታም ፎቶውን በማየት የቤዚንና የናታልን ፎቶ አይታ አለቀሰች። እንደጠበቀችው አልሆነላትም። እሷ ይጠብቀኛል ብላ ነበር ያገኘች። ኤፍራታ እዚህ ብዙ አመት ጊዜ ይቀበለኛል ብዬ ማመኔ ጅልነቴ በማለት ራሷን መውቀስ ትጀምራለች። ቢኒያም ተረጋጊ አሁን በመሀልም ናቲ ገባና ልብሽን ስለሰበርኩሽ መቼ እንደሆነ አላቅም በማለት ከምታስቢው በላይ ነው ቤዛን ያፈቀርኩት በማለት አለም ናታል ማስታወስ ጀመረ። ቪዲዮን አየና ከዳጊ ጋር እህቴ ምን ሆነች የሚለውን ነገር በማስታወስ ቪዲዮን ማየት ይጀምራል። እንግዲህ በሌላ በኩልም ገኒ ስትመጣ ስታያት በጣም በደስታ አበደች። ልጄ ልጄ ማለት ጀመረች። ናታልንም ገኒ ኤፋ ስለመጣች ደስ አለክ ስትለው በጣም ደስ ብሎኛል በማለት ብድግ አለና ፊቴን በቀዝቃዛ ውሃ ልታጠበው ጭንቀት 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 እየተሰማኝ ነው በማለት ፊቴን በቀዝቃዛ ውሃ ልታጠብ ሲል ኤፍራታም እኔ ስለመጣው ነው ወይ የምትጨናነቅ? እኔ ያንተን ትዳር ለመበጥበጥ አይደለም የመጣው፣ በህይወት ያልታደልኩትን ነገር ለማግኘት አልታደልም ስትለው ናታልም አረ እንደዛ አይደለም በማለት ፊቱን ለመታጠብ ይሄዳል። እኔም እፉዬ ተረጋጊ፣ አሁን ሁሉም ነገር ተቀያይሯል፣ አንቺ ጠንካራ ነሽ። ቤዚም እንግዲህ ጠላቶቿን እንዴት አድርጋ መበቀል እንደምትፈልግ ነው የምታስበው። ናቲ ደግሞ ከእነሱ በፊት ምንም እንደ ፍቅር እንዳይሰጣት ብቻዋን ፍቅር እንዲሰጣት ታስባለች። እንግዲህ ልብሷን ቀይራ ወጡ ሲሄዱ ኤፋን ስታገኛት በድንጋጤ አንቺ እንዴት ተመልሰሽ መጣሽ በማለት ድርቅ ብላ ትናገራለች ቤዚ። ከዛ ጓደኛዋም ናቲ ሲያክስ ስታይ የመድኃኒቱ ምልክት ሳይሆን አይቀርም ስትላት ቤዚም ሄደችና የኔ ፍቅር አመመክ በማለት ፍቅረኛዋን ናቲን ትዳስሰዋለች። ይህም ማድረግ እንግዲህ እሱን የሳመችው ኤፋን ለማናደደው ኤፋን ለማስቀናት ብላ ያደረገችው ነገር ነው። እንግዲህ allergic ይሆናል ብሎ ይመልሳል። የቤቲ ጓደኛም የማይስማማ ምግብ ወይም የሰው ልብስ ለብሳ ነበር በማለት ጠይቀዋለች። ገኒ ብድግ አድርጋ ለምንም ለምናምንም ጸበል ቢገባ ጥሩ ነው፣ አንዳንድ ነገሮች በጸበል ነው የሚነቀሉ አለች። ቢንያምም ብድግ ያደርግና ኤፉዬ ወደ ቤት ስለመጣች በጣም ደስ ብሎኛል ሲላት፣ ቤዚም ቆይ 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 ደግሞ አንተ ማነክ በማለት ትመልስላታለች። ይሄ ነገር አጋጣሚ ነው ወይስ ስትለው፣ አረ ኤፉዬ ይሄ ነገር አዎ አጋጣሚ ነው በማለት እስበሳቸው መደነጋገር ይጀምራሉ። ገኒም የምን አጋጣሚ ነው የምታወሩት በማለት በሌላ ጊዜ የምትነጋገሩት ነገር ምንድን ነው? ቤዚም ብድግ አለችና ምንድን ነው በማናውቀው ቋንቋ የምታወሩ በማለት ከዛ ቢኒም እኔ እና እሷ በማናውቀው አጋጣሚ ነው የተገናኘን በማለት ወሬያቸውን ይቀጥላሉ። ይህ ቢኒያምም ናታልን ይዞት ወደ ውጭ ይወጣሉ። ሲወጣም ግን ቤዚም እንግዲህ ትጮህባታል ኤፋ ላይ፣ ለምን ነው ተመልሰሽ የመጣሽ? የቤት ያንቺ ቤት አይደለም ስትላት ቤዚ ኤፍራታም ብድግ አድርጋ ይሄ ቤትም የኔ ቤት ነው፣ ስፈልግ ስወጣ ስፈልግ ስመጣ ስትላት ይሄ ቤት የአንቺ ቤት አይደለም፣ ይሄ ቤት የኔ ቤት ብቻ ነው በማለት ቤዚም ትናገራለች። ገኒም በመሀል ትገባና ወይዘሮ ቤዚ እኛ እኮ እናውቃለን ናታንን አስገድዳ እንዳገባቸው እናውቃለን ስትላት ጠብቂ ጊዜ እንጂ ናታል የኤፍዬ ነው ጠብቂ ስትላትም እሱን በማለት ሲነጋገሩ ገኒ በጣም ትስቃለች። ይገርማል። ለኤፍራታ ለቤዚ ማስፈራሪያ ሰጠቻት። ቅድም የነገርኩሽን ነገር እንዲሁም ሀሳቤን ቀይሬያለሁ በማለት ለቤዚ ስትነግራት ቤዚም አርፋ እዳ ትቀመጣለች። ገኒም ምንድነው የጠየቅሻት ኤፍራታ ምንድነው የጠየቅሻት ብላ ለገኒ ስጠይቃት እሱ ሚስጥር ነው በኋላ ስትል ሉሊትን በአጋጣሚ ትመጣና ኤፍራታን ስታያት ትጮኻለች። ኤፍራታም አትደንግጭ እኔ ነኝ ትላታለች። ምንድን ነው እዚህ ቤት በቃ ሁላችሁ እኔን ስታዩኝ እንደ መንፈስ የምደነግጡ ስትል ሉሊትም ለምን መጣሽ ሩቅ ቦታ ነኝ ብለሽኝ አልነበረም ትላታለች። ውድ የመሴት ቻናል ተከታታዮች በሙሉ የዛሬ የሐረግ ድራማ እዚህ ላይ ጨርሰናል። በቀጣይ በአዲስ ቪዲዮ እስከምንመጣ።